እንደዚህ አይነት ቁማር ተበልቼ አላቅም። እንደዚህ ተሸውጄ አላቅም። ሱመያ እንግዲህ ደጋግማ ሸወደች።
አይ ሰይድ።
ደጋግማ ተጫወተችብኝ። እንግዲህ ስንት ለ0 እየመራች ነው። በጣም የሚገርመው ይሄንን ድራማ የተጫወተብኝ ሱመያ አውቃ ጀርመን በረራ ሊሄድ ነው፣ ቀን ደርሷል፣ የመጨረሻ ቪዲዮ ምናምን ብላ ስትሰራ የነበረችው እኔ ቶሎ ወደ ኢትዮጵያ እንድመጣ ወይም ደግሞ ይህንን ስራ ይህንን ነገር ያገዛት ያደረገው ሀዋ ራሷ ነች። አንደኛ ደጋግማ ስጠይቅ የነበረን ሰና እያለሁ አትሄድም እንዴ፣ መች ልትሄድ ነው? ለምን ፈለግሽ ስላት የሆነ እቃ እንድሰጥ ነው፣ እቃ ይዘልኝ ትሄዳለህ ብላኝ በእንደዚህ አይነት ቀን ነው በረራ ብዬ ነገርኳት። ትኬቴ ነው ያስደረግኩት እንደዚህ አይነት ቀን ነው ብዬ ስለነገርኳት እንደዚህ አይነት ቀን እሱ ይበራል ብላ ስለነገረቻት ነው መሰለኝ። እሱን ስትነግራት ሱመያ እሱን ሰምታ እኔ ወደ አደን መሄዴ ስታረጋግጥ ሱመያ ሰና ደርሳለች። ልክ እኔ ወደ አዲስ አበባ ስወርድ እሷ አደን ወርዳለች። ሳታርፍ ሌሊቱን በሙሉ የተጓዘች ሲነጋ ወይም ሌሊት ማታ ላይ በጊዜ ከገባች ሌሊት ማታ ላይ ሰና ትደርሳለች ማለት ነው። ከዛ እዛ ሆቴል ይዛ ሀዋን በንጋታው መሰለኝ የጠራቻት፣ እያወሩ ምግብ እየሰሩ ማታ ምን በላሽ ምናምን ስትላት ቪዲዮ እንዳየሁት።
ሀዋ እሷ ናት ጉድ የሰራችኝ። ትመጣለች እዚሁ ጠብቃት ብትለኝ ምን ችግር ነበረው ነው እያለ ያለው ማለት ነው። እየተደበቀች እየሸሸች ባለችበት ሰዓት ያለ ፍቃዷ ትመጣለች እና እዚህ ጠብቃት ብሎ ማገናኘት ማለት ይሄ ክህደት ነው፣ አይደረግም ማለት ነው። እና አንተ ብትሆን በጓደኛህ ላይ የማታረገውን ነገር ሰው ካላደረገልኝ ብሎ መቀየም አለብህ ብዬ አላስብም። ሰይድ ዛሬ ሳምኗል። ዛሬ በቃ እጅ ሰጥቷል ማለት ይቻላል። በሱመያ መሸነፉን ሱመያ ሰራችልኝ እያለ ነው ማለት ነው። እንግዲህ ሱመያ የመን ኢትዮጵያ ሲገባ እሷ የመን ገባች እና በዛ ቪዲዮ ዙሪያ አንዳንድ ነገር እያለ ነበር ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬም በሌላ ቪዲዮ ተመልሻለሁ። Like share ማድረግ እንዳትረሱ ቤተሰብ እየሆናችሁ ማለት ነው። እንግዲህ ሱመያና ሀዋ ሆነው በለቀቁት ቪዲዮ ላይ ሰኢድ በሀዋ ላይ እየዛተ ነው ማለት ይቻላል። ሀዋ ከእሷ ውጭ ማንም ይሄን ነገር ሊያደርገው አልቻለም። በቃ እሷ ከእሷ ራስ ላይ አልወርድም፣ ሀዋን አልፋታትም እያለ ነው። ሀዋ ሽሺ ማለት ነው አይደለ? እና ውድ ቤተሰቦቼ እንግዲህ ሰኢድ ያው ከአዩ ጋርም ሆነው ቪዲዮ ትንሽ አጠር ያለች ቪዲዮ ከአዩም ጋር ነበር ማለት ነው። ቪዲዮ ላይ አዩ ደግሞ እየተጫወተችብህ ነው ሰኢድ፣ አንተ እየተጫወተችብህ ነው እኮ በህይወትህ አትቀልድ ምናምን እያለች ነበረ ማለት ነው። እኔ ማለት የምፈልገው ነገር ሱመያ ጀግና ናት፣ እሱም ብሎታል ጀግንነቷን ማለት ነው። በጣም ጎበዝ ናት ምናምን በቃ ሰራችልኝ እያለ ነበርና ጀግና ናት። እኔ ማለቴ እንደው አንዴ ሁለቴ መሸወድ ቢቻል ከዛ በላይ የዚህን ያክል በቃ እንዴት ልበላችሁ guys፣ ችሎታ ብቃት ይጠይቃል እኮ። እንዴት አድርጌ እንዲህ ባረገው የሆነ በቃ process ማውጣት ማለት እኮ ነው። የሆነ ላለመያዝ ማለት ነው። እቅዱን ፕላኑን እንዴት እንደምታወጣው እኔ በጣም ነው የሚገርመኝ። ማሻላ ማሻላ ነው የሚባለው፣ ሌላ ምን ይባላል? እና እንግዲህ ሰይድ ወደ የመን እሄዳለሁ መለሳለሁ እያለ ነው ማለት ነው። አዩም አትሄድም እያለች ነው። ከሄድክ እኔንም ቤት አታገኘኝም ፍታኝም እያለች ነው ማለት ነው። እሱ ደግሞ እኔ ከልጆቼ ተስፋ መቁረጥ አልችልም፣ ልጆቼን መፈለጌን አላቆምም፣ ግን እኔ ስሄድ ከቤት ከወጣሽ ድጋሚ አንገናኝም እያለ ነው ማለት ነው አዩን።
ካመሸች በኋላ ነው ንጋታው ምሳ አካባቢ ይሁን ቁርስ አካባቢ ይሁን ምሳ እየበሉ ምግብ አብረው እየበሉ እዚያው እየሰራሩ የነበሩት። እና ይሄንን የሚያደርጉት መቼ ነው? ሮብ ከገባች ሐሙስ ያደርጉታል። አርብን የሚፈልጉትን ጉዳይ ይጨርሳሉ። ቪዲዮን ቅዳሜ የምትለቀው ከቦታ ስትንቀሳቀስና ስትርቅ ብቻ ነው። በቃ ማንም እንደማይደርስባትና እንደማያገኛት ስታውቅ ብቻ ነው የምታደርገው ማለት ነው።
አሁን ገብቶሃል ሰይድ?
አሁን ማንም ሞኝ የለም አይሸወድም። ታደርጓለች። ምናልባትም ደግሞ እንዳገኛትን ፈልጋ ከሆነ ካላደረገችው አላሁ አለም እና ብቻ እስኪ አላህ ኸይር አድርገው።
ሱመያ እዛ ለመኖር ከሆነ ሀሳብሽም ለሱመያ መልእክት አለኝ በዚሁ አጋጣሚ። ጀግና ነሽ፣ በቃ አድንቄሻለሁ፣ ጎበዝ ነሽ። ጀርመን ብለሽ እኔ ወደ ጀርመን ሰፈር ስሯሯጥ አንቺ ወደ የመን ነካሽው። ጎበዝ ነሽ፣ በጣም ሸወድሽ። ለትንሽ እንደዚህ እኮ ነው የተላለፍነው፣ እንደዚህ እየተሻሸን በአንድ plane እንደዚህ እየተሻሸን አለፍን ማለት እኮ ነው። እንደዚህ እያሽ ይሄን ሁላ ካደረገችው እኔ የመን መሆኔን እያወቀች አትመጣም ነበረ። የሰራችልኝ ሀዋ ነች፣ አብራት ያለችው ሀዋ ነች ጉድ የሰራችኝ ማለት ነው። እኔ አሁን ከሀዋ ራስ አልወርድም። ተጠያቂው ሀዋ ነች። እኔን የሸወደችኝ ጠይቀኝ ምናምን ምን አለበት በእንደዚህ አይነት ቀን ሱመያ ልመጣ ነው ኢትዮጵያ ሄድኩ በልና እዚሁ ቁጭ ብለህ ጠብቃት ብትለኝ ምን አለበት? መገናኘታቸው አይቀርም።
እኔ ግን እዚህ ጋር ማለት የምፈልገው ማለት ነው ከሱመያ ጎን የሆኑ ሰዎች ሰይድን እየጎዱት ነው ብዬ አላስብም። ምን እሷን አገዙ ማለት ልጆቹን አገዙ ማለት ነው። እሱ ለምን አያገናኙኝም ነው። ሰላምም ማገናኘት ትችል ነበር፣ እንድንገናኝ ስለማትፈልግ ነው እያለ ነበር። አሁንም ደግሞ ሀዋ እሷ ናት ጉድ የሰራችኝ፣ ትመጣለች እዚሁ ጠብቃት ብትለኝ ምን ችግር ነበረው ነው እያለ ያለው ማለት ነው። እና እንግዲህ ሱመያ እሱ ማጣራት ስላልቻለ እሷ የልጁን ጉዳይ ልታጣራ የተባለውን ሁሉ ልታጣራ ነውና በዛ ዙሪያ እንኳ አግዘዋት ሀዋ ማብራት ሆና የሆነ ነገር አግኝታ በራሷ መንገድ ወይ በቃ ጥፋት ከሌለ ሰዎች ዝም ብለው የሆነ የሚያወሩት የሆነ በቃ ውስጧ ላይ ጥርጣሬ የፈጠረባትን ነገር አብራት ሀዋ መሆና ምናምን ቢያጣሩ እኔ መጥፎ ነው ብዬ አላስብም። እየተደበቀች እየሸሸች ባለችበት ሰዓት ያለ ፈቃዷ ትመጣለችና እዚህ ጠብቃት ብሎ ማገናኘት ማለት ይሄ ክህደት ነው፣ አይደረግም ማለት ነው። እና አንተ ብትሆን በጓደኛህ ላይ የማታረገውን ነገር ሰው ካላደረገልኝ ብሎ መቀየም አለብህ ብዬ አላስብም። ግን እንደው ኢንሻአላህ አሁን ሌላም ሴት የመን ያግብቷል ብለው እንደነገሯት ባለፈ ቪዲዮ ላይ ስታወራ ነበር ማለት ነው። ያንን ነገር ሁሉ አጣርታ ምን ይታወቃል የሆነ በቃ ወይ ሰይድ ላይ ጥፋት እንደሌለበት ይሄ ሰዎቹ ያሉት ነገር ውሸት ይሆንና የሆነ ነገር ኸይር ነገር በኸይር መፍታቱ መልካም ነው ብዬ አስባለሁ። ነገር ግን ሱመያ በጣም ጎበዝ ብልህ ናት። በቃ ብልህ ይህን ሁሉ ፕሮግራም ከጅምሩ እስከዚህ ሰዓት ድረስ ይህን ሁሉ ፕሮግራም በቃ እያወጣች በራሷ እንደዚህ አድርጌ በዚህ ቀን ሄጄ እንዲህ አድርጌ ምናምን እንዴ ከሀገር ሀገርም እኮ ከሀገር ውስጥ ሀገር ውስጥም እኮ እንትን ማለት እኮ በጣም ይከብዳልና ይህ ሁሉ process እያሳካች ሁለት ልጆች ይዛ የምታደርገው ነገር እኔ በቃ አለማድነቅ አልቻልኩም፣ እውነት ለመናገር ማለት ነው። መሸሿ ደግ አደረገች እያልኩ ሳይሆን ግን እንዴት እንዴት ነው የምታቅደው፣ ማሻላ እንዴት እንዴት ነው የምታቅደው የሚለው ነገር በጣም ስላስገረመኝ ነው። ታውቃላችሁ ጀርመን የጠበቅኩት እኔ ራሱ በቃ ጀርመን፣ ምክንያቱም ጀርመን ነው ብላ በቃ አሳማኝ ቪዲዮ ነው የለቀቀችውና ጀርመን ስንጠብቃት የመን ጀርመን ስንጠብቃት የመን ገባች ማለት ነው። ነገም ደግሞ ምን እንደምትላለሁ አለም። ነገር ግን እንደው ለእሷም ከመንከራተት እውነታውን አግኝታ እውነታውን ተረድታ ያው ያዩ ማግባት አይደለም እኔ እንትን ያለኝም ስትል ነበር የሆነ ሰዓት ላይ እዛ የመን ልጅ አለ የተባለው ነገር ከሱ ሌላ ሌሎች ልጆች ቢኖሩት እኔ በቃ የሆነ በቃ ድብቅ እንደሆነባት ሰይድ ድብቅ እንደሆነባት ነው ሱመያ እንትን የምትለው ማለት ነው። እና ያን ነገር ወይ እውነታው ልታገኝ ትችላለች እና እንጂ ሱመያ ሰይድን እንደምትወደው ግልጽ ነው። የምሬ ነው፣ እንደምትወደው ግልጽ ነው። ባትወደው በቃ ፍታኝ ብላ እኮ ግምጭጭ ትላለች አይደለም? እንደምትወደው በቃ ከልጆቹ አባት ጋር የመኖር ጥላቻ እንደሌለባት ነው እኔ የምረዳውና ኸይሩን ነገር ይምረጥላችሁ ነው የምለው። እንግዲህ ሰይድ በሀዋ ላይ በጣም ተቆጥቷል። ሀዋ ደግሞ ይሄን አይተሽ አሳልፈሽ እንዳትሰጫት ያለ ፈቃዷ፣ ማንም ሰው ያለ ፈቃዱ የሆነ ነገር መደረግ የለበት ብዬ አስባለሁ። እና እንሻላ ግን በመልካም ነገር በኸይር ነገር እንዲገናኙ ዱዓ እናደርጋለን ማለት ነው። ሱመያ አላህ ይጠብቅሽ ከነ ልጆችሽ። እንግዲህ ሀዋም ቃል ገብታለች እንደው መቼም ቢሆን መቼ ስራ እንኳ አልገባም ከሱመያ ጋር ሱመያ እንደዚህ ሆና ሁለት ልጆች ይዛ እዚህ የመን ውስጥ መታ ብቻዋን ትቻት እኔ ስራ እንኳ አልገባም፣ በቃ የእሷን ጉዳይ ሳንጨርስ ብላለች ሀዋና ያው ከጎኗ እንደምትሆን ነው የተናገረችው። እኔ ግን በቃ ደግሜ የምለው ነገር የሱመያ ተግባር በጣም ነው የሚገርመኝ ማለት ነው። እና ሰይድም ያው እንግዲህ በጀግና ነሽ አድንቄሻለሁ እያለ ነው። እውነትም ጀግና ናት፣ ግን የሆነ ለመሄድ መሮጡ አስፈላጊ ነው ብዬ አላስብም። በቃ የሆነ ቦታ ላይ ነው ስትተስቶ ለመሮጥ ለመሄድ የሚያስበው ነገር ምንም እንትን ፋይዳ የለውም እኮ አይደለም። ለመሮጥ በቃ እዛ ነኝ ስትለው እዛ እንዲህ ጀርመን ከተማ ውስጥ ከአየር በረራ ባለበት ሰዓት አየር መንገዱ ጋር ራሱ እንዲጠብቁልኝ ምናምን ሰው አስቀምጬ አስቀምጬ እኔ ጀርመን ኤምባሲ የት ነው ስሯሯጥ እሷ የመን ገብታ አየኋት ያለው ነገር በቃ ምን ያክል ንግግሩ አሳማኝ እንደሆነ ትረዳላችሁና ነገ ምን አይነት idea ይዛ እንደምትመጣ አታውቁም። አሁን ትላንት ሆቴል ውስጥ ሆና ቪዲዮ ቀርጻለች። በቀጣይ ደግሞ የት ሆና ቪዲዮ እንደምትለቅ አይታወቅም ማለት ነው። አልሙሄም ባሉበት ሰላማቸው ይብዛ፣ ኸይሩን ነገር ይምረጥላቸው። ይሄ ሰው ወደ ሱመያ የሚያደርሰው ነገር እሱ እንደዚህ ነው እንደዚህ ነው እያለ ሰው ወደ እሷ የሚያደርሰው ነገር ምናልባት በምቀኛ ተራርቀው እንዲቀሩ እንደዚህ ህይወታቸው ብትንትን እንዲል የምቀኝነት ስራም ሊሆንም ስለሚችል አላህ ኸይሩን ነገር ይምረጥላቸው ነው የምለው ማለት ነው። የሚጠቅማቸውን ነገር ለሁለቱም ግን ብቻ ያው አለማድነቅ አይቻልም። እና ውድ family ዎቼ እንግዲህ ሰይድ ወደ የመን እሄዳለሁ እያለ ነው። አዩም አትሄድም፣ ከሄድክ ፈታኸኝ ነው የምትሄደው፣ አለዛ ቤት ውስጥ አታገኘኝም እያለች ነው። እሱ ደግሞ እኔ ከቤት ስወጣ እኔ ልጆቼን ከመፈለግ ሱመያን ከመፈለግ ተስፋ መቼም ተስፋ አልቆርጥም። ከቤት ስወጣ አንቺ ከቤት ወጥታ አንድ ቀን ውጭ አድራለች የሚል ነገር ከሰማው እሷና እኔ አንመላለስም፣ ያው እንለያያለን እያለ ነበር ማለት ነው። እና አዩ ማቀሽ በገባሽበት ጉዳይ ላይ ግምጭጭ አትበይ፣ እኔ ብሳለሁ አትበይ። በቃ ይህ ሁሉ መንስኤው አንቺ ነሽ። ከዛ በኋላ ሌሎች ሌሎች እሱም ከሱመያ ሲርቅ ሰዎችም ሌላ ወሬ ወደ ሱመያ ማምጣት ጀመሩ። በዛ በዛ ነገር ነው የተራራቁት። ስለዚህ መንስኤዋ አንቺ መሆንሽን አውቀሽ ሰብር አድርጊ። እንግዲህ አንድ ሚስት ሆነሽ የለም አለዛ ያው እና family ዎች ይህንን ይመስላል ዛሬ እንግዲህ ሱመያና ሀዋ እንግዲህ በጥንቃቄ ራሳችሁን ጠብቁ ማለት እወዳለሁ። ሀቅ ፍለጋ ከሆነ ሀቁን አግኝታችሁ ጥሩ ነገር ጥሩ ዜና ይዛችሁ እንደምትመጡ ተስፋ እናደርጋለን። ውድ ተመልካቾቼ ዛሬ ይዤ የመጣሁት ይህን ይመስላል። Like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። መልካም ቆይታ።